እሺ፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ድምጻችሁ አይሰማም። ደግማችሁ እስኪ እግዚአብሔር ይመስገን በሉልኝ። ጌታ ለዘላለም የተባረከ ይሁን። ያው እኔ በደንብ እንዲሰማኝ ብዬ ሳይሆን እግዚአብሔርን ማመስገን ስራችን ስለሆነ ማለት ነው። ክብር አምላካችን እግዚአብሔር ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል እግዚአብሔር ቃል። ምናልባት ብዙዎቻችን ስለምንለው፣ ስለምናውቀው፣ በየመዝሙሩ ውስጥ ስላለ ቃል ውስጥም ስናነበው፣ ስንናገረው፣ ስንሰማው ለምደነው ሊሆን ይችላል። ግን አለመጥፋታችን በእግዚአብሔር ምን ውስጥ ነው? ምሕረት ውስጥ ነው። በሕይወት መኖራችን በእግዚአብሔር ምን ውስጥ ነው? ምሕረት ውስጥ ነው። እዚህ እንኳን መምጣት መቻላችን በእግዚአብሔር ምሕረት ውስጥ ነው። ሁሉን ነገር የእግዚአብሔር ቃል ያለ እኔ ምንም ልታደርጉ አትችሉም ይላል። ተኝቶ መነሳት አሁን ቀላል ይመስላል። በቃ ደህና ደሩ ልተኛ ነው ብለን ምን እንሆናለን? እንተኛለን። ከዛ ደግሞ በራሳችን ፈቃድ የምንነሳ ይመስለናል፣ ግን አይደለም። ትንሽ የምንላቸው ነገሮች በእግዚአብሔር ፈቃድ የሚሆኑ ናቸው። ይህንን ሶፍት እጄን እንዲህ አድርጌ ለማንሳት ሳስብ፣ እጄን ዘርግቼ ደግሞ ሳነሳው በቃ የኔ ችሎታ ይመስለኛል፣ ግን አይደለም። እና መጽሐፍ ቅዱስ እንትና መጥምቁ ዮሐንስ ሲናገር ምንድን ነው ያለው? ሁሉ ከእርሱ፣ በእርሱ፣ ለእርሱ ይላል። ይሄ ራሱን የቻለ አንድ መጽሐፍ መጻፍ ይቻላል በዚህ ቃል። ከእርሱ፣ በእርሱ፣ ተመልሶ ደግሞ ለእርሱ። የመጣነው ከእርሱ ነው። የተገኘነው የተሰራነው በእርሱ ነው። ምንኖረውም ምናገለግለውም ምንሰራውም ለማን ነው? ለእርሱ። ስለዚህ ለራሳችን የምናደርገው ነገር የለም ማለት ነው። ስናመልክ፣ ስንዘምር፣ ስናገለግል፣ ስንኖር፣ በዚህ ምድር ላይ ስንመላለስ ለራሳችን ዓላማ አይደለም። አንድ ሸክላ ሰሪ ጀበና ቢሰራ ጀበናውን ለጀበናው ጥቅም፣ ጀበናው ለራሱ የሚኖርበት ጥቅም አለው የለውም? ለሸክላ ሰሪው ዓላማ ነው። ሰርቶ መሸጥ ከፈለገ፣ ሸጦም ደግሞ ያንን በዛ ገንዘብ የሆነ ነገር መስራት ከፈለገ፣ ጀበናው የተሰራው ለራሱ ለጀበናው ሳይሆን ለሸክላ ሰሪው ዓላማ ነው። እኛም እንደዚሁ ለእግዚአብሔር ዓላማ ተፈጥረናል። ምናልባት ብዙ ጊዜ በምድር ላይ የሚሆኑ ነገሮች disorder የሆኑት ዓላማቸውን ስለሳቱ ነው። ሰውም የባከነና የተቅበዘበዘ ሕይወት የሚኖረው ዓላማውን ሲስት ነው። እኔ ማን ነኝ? ሰው ማን ነው? ሰው ምንድን ነው? ሰው ከየት መጣ? እንዴት መጣ? በማን ተሰራ? ለምን ተሰራ? መጨረሻውስ ምንድን ነው? መካከሉስ፣ ማብቂያውስ? Everything የሰው መነሻ፣ መጀመሪያ፣ መጨረሻ ምንድን ነው? ዓላማውስ ምንድን ነው? ይሄ የሰው እንቅስቃሴ በምን system እና ፕሮግራም ውስጥ ነው ያለው የሚለውን ነገር እጅግ ልናስተውል ይገባል። መኖሬ ለምንድን ነው? በዚህ ምድር ላይ የምኖርበት ዓላማ፣ በዚህ ምድር ላይ የምቆይበት ዓላማ፣ እግዚአብሔር ዕድሜ ከሰጠ፣ እግዚአብሔር ጸጋን ከሰጠ፣ እግዚአብሔር የሚያስፈልጉ ነገሮችን ሰዎችን ከሰጠ፣ እግዚአብሔር ስራን ከሰጠን፣ እግዚአብሔር ትዳርን ከሰጠን፣ እግዚአብሔር እውቀትን ከሰጠን፣ የሚያስፈልገን ነገር እግዚአብሔር ከሰጠን ለምን ዓላማ ነው የተሰጠን ብሎ ማወቅ ትልቅ ነገር ነው። ዛሬ ከአንድ ወንድሜ ጋር እነጋገር ነበር ስለ ስልጣን፣ ስለ ኃይልና ስለ እውቀት ከጥቂት ሰዓታት በፊት ማለት ነው። እግዚአብሔር እውነት ነው፣ ስልጣንን ይሰጣል። እግዚአብሔር እውነት ነው፣ ጸጋን ይሰጣል፣ ኃይልን ይሰጣል። ግን ስልጣን ኖሮን ኃይል ኖሮን ለምን ያንን ስልጣን እንደምንጠቀም የተሰጠንን ነገር ካላወቅን useless፣ በዜሮ ማባዛት ማለት ነው። በዚህ ምድር ላይ እግዚአብሔር ሲያኖረን ሲያቆየን በምሕረቱ በቸርነቱ እያለን ከቆየን ለምን ዓላማ እንደሆነ እንድንረዳ እግዚአብሔር ይርዳን። አሜን። እንግዲህ ምናልባት በእግዚአብሔር ፊት መሆን ያልገባቸው ብዙ ሰዎች ወደዚህ አልመጡም ብዬ አስባለሁ። በእግዚአብሔር ፊት መሆን ትልቅ ክብር ነው፣ ትልቅ በረከት ነው፣ ትልቅ እድል ነው፣ እድል ነው። ያኔ በኮሮና ጊዜ church ተዘግታ ሁሉም ሰው አንገቱን salivate ያደርግ ነበር። ወይኔ አምልኮ ናፍቀኝ፣ ጸሎት ናፍቀኝ፣ church ናፍቀኝ እያለ፣ ህብረት ናፍቀኝ፣ ወይኔ በቃ እንደዚህ ነው እስከ ማለት ድረስ። ግን ክፍት ሲሆን ሰው አይጠቀምም፣ ሰው አይመጣም። ለምን? ከውስጥ አልነበረም ማለት ነው። በእርግጥ ከልባቸው እግዚአብሔር የሚፈልጉ ሰዎች የትም ስፍራ ቢሆን እግዚአብሔርን search አድርገው ያገኙታል። እግዚአብሔር በሚገኝበት ቦታ ሁሉ ምን ይሆናሉ? ይገኛሉ። እግዚአብሔር ምሕረት ያርግልን። አሜን። እንጸልይ። እግዚአብሔር የዘላለም አምላክ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግንሃለን። ስለዚህ ሰዓት እናከብርሃለን። እግዚአብሔር ሆይ፣ ዛሬ አንድ አዲስን ነገር ልትሰጠን ልታስተምረን ስለሆነ፣ ልትመክረን ስለሆነ እግዚአብሔር በኢየሱስም ስም ይባረክ። ደግሞ ለቃል ልባችን የተከፈተ ይሆን። ቃልን ከልባችን የሚለቅም የትኛውም ክፉ በስም ስልጣን ይመታ። እግዚአብሔር የምንሰማው ቃል ከሕይወታችን ጋር ይዋሃድ። እግዚአብሔር አንድ step አይደለም፣ ብዙ step ኦችን ወደፊት የሚያሻግረን መለኮታዊ ቃል ወደ ውስጣችን ይግባ። ጸጋ ይጨመርልን። እኔንም ባሪያህን ደግሞ እርዳኝ፣ በናዝሬቱ ጌታ በኢየሱስ ስም አሜን። ቅድም እንግዲህ የተናገርኩት ወደ ውስጤ ስለመጣ ነው። ጌታ ይባረክ። የመልእክቴ ክፍል አልነበረም። ስለዚህ እግዚአብሔርን መፈለግ፣ እግዚአብሔርን በቃ ሁሉም ነገር በእግዚአብሔር ምሕረት በእግዚአብሔር ቸርነት እንደሆነ አውቀን ሁል ጊዜ በእግዚአብሔር ፊት መሆን እንዳለብን እግዚአብሔር ይፈልጋል ማለት ነው። ጌታ ለዘላለም የተባረከ ይሁን። ዛሬ የምናየው እንግዲህ አሁን 2 ሰዓት ይላል። 2 ሰዓት ተኩል ላይ እናቆማለን። 30 ደቂቃ አለኝ ማለት ነው። ጌታ በረዳኝ መጠን እኔ ጋር ብዙ ጥቂት ነገር ስለሌለ ብዙ ማውራት ብዙ መናገር እችላለሁ ሳይሆን በቃ ስቆም ያወራኛል፣ ይመጣል። ልክ ምንጭ አጠገብ ሄዳችሁ ፍልቅልቅልቅልቅ እንደሚል በቃ የሆነ ነገር አውራ። አሁን እናንተ 2 ሰዓት አውራ ብትሉኝ ላወራ እችላለሁ። 3 ሰዓት አውራ ብትሉኝ አወራለሁ፣ አልደክምም። ግን ስላልደከምኩ ስለማልደክም እናንተም ከኔ ጋር እንደዚህ መሆን የለባችሁም። ግን እግዚአብሔር የረዳኝን ያክል አብረን ጌታን እንካፈላለን፣ እንማራለን። አሜን። ከመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 19 ላይ ያለውን ክፍል ነው የምናየው። አነባለሁ። ምዕራፍ 19 ከቁጥር 1 ጀምሮ እንዲህ ይላል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። እግዚአብሔርም ነገ ማን ነው? ኤልዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ቁጥር 3፣ ኤልያስም ምን ሆነ? ፈርቶ ተነሳ። ፈርቶ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። ግያዝን ማለት ነው። ማን ነው? ኤልሳዕ ብላቴናውን በዚያ ተወ ማለት ስሙ አልተጠቀሰም። ከኤልሳዕ ጋር የተገናኘው በኋላ ነው።
በዚህ ክፍል ላይ ደግሞ ያው ብላቴናውን ይላል። ቁጥር 4 እንዲህ ይላል፣ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ፣ መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ቁጥር 5 በክትክታውም ዛፍ በታች ምን ሆነ? ተጋደመ። እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮው ውሃ አገኘ። በላም ጠጣም፣ ተመልሶም ምን ሆነ? ተኛ። በላም ጠጣም፣ ተመልሶ ተኛ። ቁጥር 7 የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ምንድነው? ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። ዘለል ብዬ ላንብበው። ቁጥር 11 ይላል፣ እርሱም ውጣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮቹን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ እያለ ይቀጥላል። ክብር ለአምላካችን ለእግዚአብሔር ይሁን። አሜን። ጌታ ለዘላለም ይባረክ። ርዕስ ለመስጠት ትንሽ ተቸገርኩ፣ ብዙ አይነት ሀሳቦችን ስለያዘ። እናንተ መለኮታዊ ጉብኝት በሚል ትይዛላችሁ። መለኮታዊ ምን ጉብኝት ወይም ደግሞ ለእግዚአብሔር ቃል የምንሰጠው ምላሽን ብላችሁ መያዝ ትችላላችሁ። በውስጥ እነዚህ ሀሳቦች ናቸው በዚህ ክፍል ላይ ያለው መለኮታዊ ጉብኝት ወይም ደግሞ በመለኮታዊ ጉብኝት ውስጥ የሚሆኑ በረከቶች ብላችሁ እናንተ እንደሚመቻችሁ መያዝ ትችላላችሁ። እኔ ግን መለኮታዊ ጉብኝት በሚል አገለግላችሁ። ክብር ለእግዚአብሔር ይሁን። አሜን። በዚህ ክፍል ላይ ቁጥር ምዕራፍ 19 ላይ አሁን እንዳነበብኩት ከዚህም በኋላ ብታነበው ብዙ ታሪኩ የሚቀጥል ነው። በኤልያስና በእግዚአብሔር መልአክ መካከል፣ በእግዚአብሔር መካከል ያለውን ግንኙነት የሚያወራ ነው። ኤልያስ የሚያደርጋቸውን ነገሮችና ማድረግ የሌለበት ወይም ማድረግ ያለበትን ትቶ የራሱን ሀሳብ ሲያደርግ፣ ማድረግ ወዳለበት ነገር ደግሞ እግዚአብሔር ሲወስደው የሚያሳይ፣ በእግዚአብሔርና በኤልያስ መካከል ያለውን ግንኙነት በግልጽ የሚያሳይ ክፍል ነው። ነገር ግን ይሄ ምዕራፍ 19 ከመቀጠሉ በፊት አንድ ትልቅና ወሳኝ ታሪክ ተከናውኗል። ምዕራፍ 18ን ወደ ኋላ መለስ ብላችሁ ስታዩ እንግዲህ አክዓብ የእስራኤል ምን ነበር? ንጉሥ ነው። ኤልዛቤል ደግሞ የአክዓብ ምንድን ናት? ሚስቱ ናት። በዚህ መካከል እነሱ እንደዚህ ሲሆኑ እንደ ሀገር በእስራኤል ላይ ደግሞ እየሆነ ያለ ትልቅ ምን አለ? ድርጊት። ለብዙ ዓመት፣ ለብዙ ጊዜ፣ ለብዙ ትውልድን፣ ሰውን፣ እንስሳውን፣ ተፈጥሮን፣ አየሩን ሁሉ፣ ምድሪቱን ሁሉ የሚሸፍን አንድ ትልቅ ክስተት በእስራኤል ምድር ላይ ሆኗል። የዚህ ክስተት፣ የዚህ ድርጊት መነሻው አክዓብ የሚለው ኤልያስ ነው ይላል። ኤልያስ ደግሞ አይ የዚህ ችግር ምክንያት እኔ አይደለሁም አክዓብ ነው ይላል። አስቡ እንግዲህ ንጉሥ ነው። ማን? አክዓብ የእስራኤል ንጉሥ ነው። የእስራኤል መሪ ነው። የሀገርን ዕጣ ፈንታ ወስዶ በማን ላይ ወስዷል? በነቢዩ ላይ። ነቢዩ ደግሞ የዚህ ችግር ምክንያት እኔ አይደለሁም፣ የችግሩ ምክንያት ቤተ መንግስት ያለው የሀገር መሪና ንጉሥ የተባለው የአክዓብና የቤተሰቡ ችግር ነው። ዛሬ መላውን እስራኤል በኃጢአት ወድቃ በእግዚአብሔር ቁጣና መቅሰፍት ውስጥ እንድትገባ ያደረገው ምክንያቱ አንተና ቤተሰብ ናቸው። Like አዳምና ሔዋን በኤደን ገነት ውስጥ የገጠማቸው ድርጊት ማለት ነው። እግዚአብሔር መጣና አዳምን ለምን በላ ሲለው አይ ጥፋተኛ ነኝ፣ በድያለሁ፣ ንስሐ መግባት አለብኝ፣ ይቅር በለኝ ብሎ መውደቅ ሲገባው አንተ የሰጠኸኝ ማን? ሔዋን ናት ያሳሳተ ሰጠችኝና በላሁ። እግዚአብሔር አለፈና ሔዋንን ሲጠይቃት ውይ አጥፍቻለሁ፣ በድያለሁ፣ ይቅር በለኝ፣ አሳዝኛለሁ፣ ተሳስቻለሁ፣ ምሕረት አድርግልኝ ብላ መውደቅ ሲገባት እባቡ አሳሳተኝ አለች። እንግዲህ እባብ አይጠየቅም። ሰይጣን ይጠየቃል? አይጠየቅም። እግዚአብሔር አዳምና ሔዋንን ጠየቃቸው። እነርሱ ተገፋፈጡ። የችግሩ ምክንያት ለምን እንደዚህ ሆንክ ሲለው አይ ሔዋን ናት። ሔዋን ስጠየቅ አይ እባቡ ነው። እንግዲህ እባቡ ደግሞ ቢጠየቅ እባብ በቃ ተንኮለኛ ነው፣ ስራው ስለሆነ ሰይጣን ስራው ነው። ምን ማድረግ? ማሳሳት፣ መሸንገል፣ ከእግዚአብሔር ፈቃድ ሰውን መጣል የሰይጣን ስራ ስለሆነ እግዚአብሔርም ሰይጣንን አልጠየቀውም። አዳምና ሔዋን ተቀጡ። እግዚአብሔር ሰይጣንን ቀጣው አልቀጣው? በቃ ስራው ስለነበር ማለት ነው። በዚህም ልክ እንደዚሁ ማለት ነው አክዓብና ኤልያስ ይገፋፈጡ ነበር። የዚህ ለ3 ዓመት ተኩል እግዚአብሔር ምን አድርጎ ነበር? ሰማይን ዘግቶ ነበር። እግዚአብሔር ከዚህ ይጠብቃል። ወደ መንፈሳዊ ነገር እስኪ እናምጣ። በመንፈስ ዓለም ላይ፣ በቤተ ክርስቲያን ላይ፣ በክርስትና ሕይወት ውስጥ የሰማይ መዘጋት ማለት ትልቅ እርግማን ነው። ምናልባት ዝናብ ነው ለምድር ነው አይደል? ለሰው ነው። በመንፈስ ዓለም ግን ሰማይ መዘጋት ማለት፣ ቃል መዘጋት ማለት፣ ትንቢት መዘጋት ማለት፣ ሕልውናው መዘጋት ማለት፣ የእግዚአብሔር ክብር መዘጋት ማለት ይሄ ትልቅ ምንድን ነው? ትልቅ ውድቀት ነው ለቤተ ክርስቲያን፣ ለክርስቲያኖች፣ ለእግዚአብሔር ሰዎች፣ ክርስቶስን ለሚያገለግሉና ክርስቶስን ለምትገልጥ ቤተ ክርስቲያን ትልቅ ውድቀት ነው። ማን ይሁን ምክንያቱ? በቤተ ክርስቲያን ውስጥ ለጠፋው revival፣ በቤተ ክርስቲያን ውስጥ ለጠፋው እሳት፣ በቤተ ክርስቲያን ውስጥ ከቤተ ክርስቲያን ወጥቶ ለሄደው ክብር ማነው ምክንያቱ? እግዚአብሔር በቃሉ እንዳስቀመጠው ክርስቶስና መንፈስ ቅዱስን በቤተ ክርስቲያን አድርጓል። የእግዚአብሔር የጸጋ ስጦታዎች በሙላት በቤተ ክርስቲያን ውስጥ እንዲገለጡ ተፈቅዷል አይደል? ለምንድን ነው operate ማያደርጉ? ህዝብ ለምንድን ነው ለእግዚአብሔር ቃል ፈቃደኛ የማይሆን? አንዱ በአንዱ ላይ፣ አንዱ በሌላው ላይ፣ አንዱ በአንዱ ላይ ስንገፋፈት አይ አይደለውም። ሰው ተሰብሮ ልቡን ለእግዚአብሔር ሰጥቶ ወድቆ የሚያለቅስ እኔ ነኝ በደለኛ የሚል ሰው የለም። Because of him ይላል እሱ። በሱ ምክንያት ነው፣ በእከሌ ምክንያት ነው፣ በእንትና ምክንያት ነው ይሄ ሁሉ ውድቀት የሆነው። Like እንደ አክዓብና እንደ ኤልያስ። ኤልያስ አንተ ነህ ይለዋል። አክዓብ ደግሞ no አንተ ነህ። ማንን? እስራኤልን የምትገለባብጥ አንተ ነህ ይለዋል። ሁለቱም በዚህ ነገር ንጉሥ እንደዚህ ማድረግ ነበረበት አይደለም። ነቢዩ ቢነግረው ንጉሱ ሊሰማ አልቻለም። እውነቱ ግን ማን ጋ እንደሆነ እናውቃለን። የእግዚአብሔር ቃል ይናገራል። በዚህ መሃል ግን ትውልድ እየተጎዳ ነው። ፍጥረት እየረገፈ ነው። ሰዎች በረሃብ በጥም እያለቁ ነው። እንስሳት እየሞቱ ነው። ሰማይ ዝግ ነበር። እግዚአብሔር ከዚህ ይጠብቃል። አሜን። ሰማይ ሲዘጋ ጠል፣ መንፈሳዊ ጠል፣ መንፈሳዊ ድምፅ። እንደምናውቀው በእስራኤል በኤሊ ዘመን አንድ ነገር ሆኗል።
የእግዚአብሔር ቃል ምን ነበር ይላል? ብርቅ ነበር ይላል። ቃሉን ተቀብሎ፣ መንፈሱን ተቀብሎ፣ የእግዚአብሔርን ምሪትና ቃል ተቀብሎ ለትውልድ deliver የሚያደርግ ሰው በኤሊ ዘመን አልነበረም። ካህናቱ ዕቃቃ ጨዋታ እየተጫወቱ ነው። የት? ቤተ መቅደስ ውስጥ ዕቃቃ ጨዋታ። የእግዚአብሔር አገልጋዮች ስምና ስልጣን ያላቸው፣ ኃይል ያላቸው፣ authority ያላቸው ገብተው ምን እየተጫወቱ ነው? ዕቃቃ። እግዚአብሔርን የሚያስከብር ነገር መስራት ሲገባቸው እግዚአብሔርን የሚያዋርድ ነገር፣ የእግዚአብሔርን ክብር ከቤተ ክርስቲያን እንዲወጣ የሚያደርግ ነገር እያደረጉ እንዴት እግዚአብሔር ይስራል? ዛሬ ቤተ ክርስቲያን ማለት ይሄ ጣራና ግድግዳው አይደለም፣ እያንዳንዳችን ነው። ክርስቲያኖች ዛሬ በውስጣችን ላለው የእግዚአብሔር መንፈስ ምን ያህል ጥንቃቄ እያደረግን ነው? ምን ያህል ይሄ በውስጣችን ያለው የእግዚአብሔር ክብር፣ መንፈስ ቅዱስ ውስጣችን ካለ፣ የእግዚአብሔር ክብር ውስጣችን ካለ፣ ለዚህ መንፈስ ያለን ቦታና ትኩረት ምንድን ነው? እንደፈለግን ወደ ግራ ወደ ቀኝም ወደ ላይም ወደ ፊትም ወደ ላይም እያለን እየኖርን እንዴት እግዚአብሔር ኢካቦድ ከሚለው ቃል ክብር ከእስራኤል ምን ሆነ? ለቀቀ የሚል ትርጉም እንዳለው እናውቃለን። ስለዚህ ይሄ የኛ ክብራችን ደግሞ መንፈስ ቅዱስ ነው። ዛሬ በእጃችን ላይ እንደዚሁ በቅርጽ ተቀምጦ ያለ ታቦት የለም። ታቦታችን ማን ነው? ኢየሱስ ክርስቶስ ነው። መንፈስ ቅዱስ ነው። ውስጣችን ገብቷል። አንስተነው ጭንቅላታችን ላይ የምንሸከመው የለም። በክንዳችን ላይ በሆነ በመሎጊያ አድርገን ተሸክመን የምንሄደው ነገር የለም። ያ ስርዓት አብቅቷል፣ ተፈጽሟል። አልተሻረም፣ ተፈጽሟል፣ አብቅቷል። Just በቃ አራት ነጥብ፣ አገልግሎ አብቅቷል። እግዚአብሔር አሰራሩን ቀይሯል። ከአሰራሩ ጋር ከእግዚአብሔር ጋር አብሮ ምን ማድረግ ነው? Shift ማድረግ ነው። እግዚአብሔር ሲሰራ እግዚአብሔር እንደወደደ ይሰራል። ስለዚህ በእስራኤል ላይ በአክዓብ ቤት መንግስት ላይ እየሆነ ያለው ነገር ምንድን ነው? የመገፋፈጥ። እሱ ጋር ችግር ካለ አክዓብ ምን ማለት እግዚአብሔር አይደል የቀባው፣ እግዚአብሔር አይደል ያስቀመጠው፣ እግዚአብሔር አይደል የሾመው። ግን ከእግዚአብሔር ይልቅ እቺ ሚስቱ ኤልዛቤል ከሲዶናውያን ነው የመጣችው። ከዓለማውያን ስለመጣች ጣዖትን ይዛ መጣች። እርኩሰትን ይዛ መጣች። በኣሊምን ይዛ መጣች። እግዚአብሔርን የሚያመልክ ሕዝብ ውስጥ ምን ይዛ መጣች? ክፋት ይዛ መጣች። የእግዚአብሔርን ሕዝብ ከእግዚአብሔር የሚገነጥል የሚያቋርጥ ነገር ይዛ መጣችና ይህንን ጣዖት ይዛ መጣች። አክዓብም ይህን ተቀበለና ማስተናገድ ጀመረ። እግዚአብሔር ከዚህ ይጠብቀን። እውነት ምንድነው ይዘን የምንመጣው ነገር? ሄደን ይዘን የምንመጣው ወይም ደግሞ በራሱ ወደኛ መጥቶ የሚቀላቀል ነገር ምንድን ነው? በሚስቶቻችን በልጆቻችን ወደ ቤታችን የሚመጣ ነገር ምንድን ነው? በምናገለግለው ሕዝብ ላይ ተሳፍሮ ወደዚህ ቤት የሚገባ ነገር ምንድን ነው? እያንዳንዱን ነገር ቢቻል እንደውም test light እያስቀመጡ በር መግቢያ ላይ እዛ ጋር መፈተሽና ማስቆም ይገባል ነበር። ከገቡ በኋላ ግን መጠየቅ፣ ማጣራት፣ መፈተሽ ያስፈልጋል። ማን የት ውሎ የት ገብቶ የት አድሮ የት ከርሞ እንደሚመጣ እናውቃለን? አናውቅም። ስለዚህ በቤተ ክርስቲያን ውስጥ ያሉ የእግዚአብሔር ምዕመናን አገልጋዮችም ጭምር፣ አገልጋዮችም ጭምር ቃሉ ነው የሚለው ነው ያለው። ካህኑ ኤሊ ምን እያደረገ እንደነበረ በስጋም በመንፈስም የመፍዘዝ ሕይወት ላይ የእግዚአብሔርን ድምፅ ለይቶ ማወቅ መናገር እስኪያቅተው ድረስ ፈዞ ነበር ኤሊ። ልጆቹማ ተዋቸው። እግዚአብሔር ከዚህ ይጠብቀን። አሜን። ስለዚህ በዚህ ክፍል ላይ የእግዚአብሔር ቃል የሚናገረው ኤልያስና አክዓብ ለሕዝባቸው መፍትሄን ማምጣት ሲገባቸው ጦርነት እርስ በርስ። ምዕራፍ 18 ላይ ምንድነው የሆኑት? ተከራከሩ፣ ተነጋገሩ። ተደብቆ ነበር ኤልያስ። እግዚአብሔር ተገለጣ አለው። በእግዚአብሔር ምሪት ወጣ። ሲወጣ ከመውጣቱ በፊት በጣም ለብዙ በዛን ሁሉ ሰዓት ንጉሱ ለካ ያስፈልገው ነበር። ምን ሊያደርገው? ሊገድለው፣ ሊገድለው ነው እንጂ ሊሾመው አይደለም፣ ስልጣን ሊሰጠው አይደለም። እና ለዚህ ችግር መፍትሄ አምጣ ለማለት አይደለም፣ ሊገድለው ነው። መንግስታትን ፈልጉልኝ አንድ ኤልያስ የሚባል ሰው።
ሕዝብን ፈልጉ ይላል፣ ሰዎችን ፈልጉ ይላል። ይኸው እሱን ለማግኘት ያላደረገው ጥረት የለም። ግን ኤልያስ አልተገኘም። ግን እኮ እዛው ሀገር ነው ያለው። የሆነች ቦታ ተደብቆ እግዚአብሔር ድብቅ አድርጎታል። እግዚአብሔር ከክፉ ነገር እግዚአብሔር ይደብቀን። አሜን። ሰይጣን ሊገድለን፣ ሊያጠፋን፣ ሊያርደን፣ ክፋትን በእኛ ላይ ሊያደርግ ከሚመጣ ሰይጣን እግዚአብሔር በደሙ ይሸፍነን። እግዚአብሔር ከደበቀ ማንም ክፉ አስቦ ቢመጣ ሊያገኝ አይችልም። ግን ለእግዚአብሔር ቃል መታዘዝ፣ እግዚአብሔር ተሸሸገ ነው። ይገርም ነው እናንተ፣ ይቅርታ፣ ሰማይ ቆልፎ ሽሽት፣ ስደት የእግዚአብሔር ቃል እኮ ነው ያለው። እዛ ለካ እናንተ እኔ ይገርመኛል። By the way አሁን እዚህ እኔ እያገለገልኩ ነው አይደል? እናንተ እዚህ መታችኋል አይደለ? በመንፈስ ዓለም ላይ ቀጣይ step አለ። እኔ ዛሬ አገልግያለሁ። አሁን ይህንን ቃል አገልግዬ ስል ነገ ፈተና ከዚህ ሰዓት ጀምሮ ፕሮግራም እየተደረገ ነው ማለት ነው። እንዲህ የእግዚአብሔር ስራ ሰርቶ ቁጭ ማለት የለም። ዝም ብለህ እሰይ ተመስገን ብሎ ሰይጣን ቁጭ የሚል ይመስላል። አትሳሳት። በምናደርገው መንፈሳዊ እንቅስቃሴ ውስጥ የሰይጣንም እንቅስቃሴ እንደዚህ ነው። ለዚህ አይደለም በዙሪያችሁ ያሸበሽባል ነው የተባለው አይደለም። ሰይጣን እየመጣ አሜን ሃሌሉያ እያለ መቼም አይልም እንጂ በርታ ወዳጄ፣ ወንድሜ፣ እህቴ፣ አገልግል፣ በቃ መቼም ያው አንድ መንግስት ባንሆንም ሀሳብህ ተመችቶኛል ይላል አይልም። ይዞራልና ምን ፍለጋ ሊያቅፍህ፣ ሊስምህ፣ የሆነ በቃ ተሸክሞ አንደኛ ሊልህ አይደለም፣ ሊያዋርድ፣ ክፍተት ባገኘ ቁጥር ገብቶ ሊዘቀዝቅ፣ ሊገድል፣ ሊያጠፋ ዓላማው ነው፣ ማንነቱ ስለሆነ። ስለዚህ በእያንዳንዱ እንቅስቃሴያችን ምን ውስጥ ነን? ውጊያ ውስጥ ነን። በቅርቡ አንድ መንፈሳዊ ውጊያ በሚል ትምህርት እያስተማርኩ ነው። እና እያንዳንዱ ህይወታችን ክርስትና በከፍተኛ ይሄ ባድመና ሽራሮ ልጥራላችሁ ያኔ በነበረ ጦርነት ማለት ነው። በቃ ቀንና ሌሊት ፍንዳታ ነው፣ ጦርነት ነው። ክርስትናም እንደዚህ ነው። Not only ሹመት ተሰጥቷቸው፣ የሆነ ስልጣን ተሰጥቷቸው ፓስተር፣ ነቢያት፣ ሐዋርያት፣ አስተማሪ፣ ወንጌላዊ የተባሉ ብቻ አይደለም የሚፈተነው። እያንዳንዱ ክርስቲያን በእያንዳንዱ ቀንና ሰዓት ሁሉም ሰው ምን ውስጥ ነው? ፈተና ውስጥ ነው። ጦርነት ውስጥ ነው። ጦርነቱ የሚያበቃው መቼ ነው? ምድርን ለቀን ስንሄድ አንድ፣ ወይም ደግሞ ሳንለቅ እያለን ጌታ ድንገት በመሀል ከመጣ ያኔ እንጂ ምንም በድል ማግስት ውርደት አለ። By the way መጽሐፍ ቅዱስ ላይ አይታችሁ ሳምሶን የከተማውን በር ነቅሎ ኮሬብ ተራራ ላይ ወስዶ፣ እዛ ተራራ ወስዶ ጥሎ እዛ ጋር በኋላ ተመልሶ ተዋረደ። እያንዳንዱ እንቅስቃሴያችን በምን ነው? በተጠንቀቅ፣ ጸልየን መጠንቀቅ፣ አገልግለን መጠንቀቅ፣ ወደ እግዚአብሔር ቤት መጥተን መጠንቀቅ ያስፈልጋል። ጦርነት ውስጥ ነን። ኤልያስ እዚህ ጋር ሰማይ ዘጋ፣ የአፉን ቃል እግዚአብሔር አከበረለትና ከዛ ኤልዛቤል ወይም ደግሞ ያ በኤልዛቤል ውስጥ ያለው ጣዖት የአጋንንት መንግስት ምን አላለም? ዝም አላለም። ሊገድለው፣ ሊገድለው። ምክንያቱም ህዝቡን ከእግዚአብሔር ምን ሊያደርግ ነው? Shift ሊያደርግ ነው። ያ የበዓል ነቢያት አሁን የሆነ ህዝቡን እንዳይዝ ምንም ማድረግ አልቻለም። አሁን ህዝቡ ዝናብ ስጠን ይላል፣ ይለምናሉ። እሰጣለሁ ብሎ ያ ጣዖት አጋንንት እሰጣለሁ ቢል ሰማይ ዝግ ነው፣ ከአቅሙ በላይ ነው። ስለዚህ ህዝቡ ሊያመልጥ ስለሆነ አሁን ይሄን ያደረገብን ማን ነው? ኤልያስ ነው። መገደል አለበት ብሎ ንጉሱ ያልገባበት ቦታ የለም። እንዴ አጋንንት እዚህ ጋር አስወጥቶ በቃ ብዙ ሰዎች በአንተ፣ በአንቺ፣ በእኔ የወደ እግዚአብሔር መንግስት መጥተው ሰይጣን ሰሚ ይመስላችኋል? አይደለም። እዚህ መጥተህ መንፈሳዊ ነገር ተካፍለህ በቃ የዛሬም ሳምንት ቀጥል ብሎ ዝም የሚል ይመስላል። የዛሬ ሳምንት ወይ ነገ ተነገ ወዲያ እንዳትመጣ የሚሰራው ስራ እጅግ ከባድ ነው በመንፈስ ዓለም ላይ። ከዚህ ራሱ ስትሄድ የሰማኸውን ነገር ከውስጥ ሊለቅም የተዘጋጀ ብዙ እቅድ አለ። በዙሪያቸው ይዞራል። ከዚህ በኋላ ይሄ ሲሆን ኤልያስን እግዚአብሔር በእግዚአብሔር ሰዓት ተገለጥ ካለው በኋላ አክዓብ ተገናኙ፣ ተነጋገሩ። አንተ ነህ፣ አንተ ነህ፣ አይ እኔ አይደለሁም፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ። አሁን ከአንድ ንጉሥ ከአንድ ከሀገር መሪ እንደዚህ ይጠብቃል? አይጠብቅም። ግን ተነጋገሩ። ከዛ በኋላ እስኪ ይለይ። ማን ነው ምክንያቱ? እስኪ ይለይ በተግባር ሲባል ህዝቡ አንዴ ከበዓል ይላል፣ አንዴ ከእግዚአብሔር ይላል። ለምንድን ነው አለ ኤልያስ። እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? እስከ መቼ ድረስ ልባችሁ ለሁለት ይከፈላል? አንዴ ከእግዚአብሔር፣ አንዴ ከዓለም፣ አንዴ ከብርሃን፣ አንዴ ከጨለማ። እስከ መቼ ድረስ? ወስኑ፣ ቁረጡ፣ ዛሬ ይለይላችሁ። እስኪ ይለይ ብሎ ሲል ንጉሱ ምን ሆነ? ታዘዘ። በእግዚአብሔር ክብር ነው። እግዚአብሔር ተገለጥ ብሎት ነው አይመጣም። እግዚአብሔር የሚሰራው ሰዓቱ ስለደረሰ ከዛ እግዚአብሔር ሊገለጥ ነው፣ ሊሰራ ነው። ከዛ ህዝቡን ሰበሰበ፣ አለቆችን ሰበሰበና ከዛ በኋላ ምን ይሆን? እውነተኛ አምላክ ይለይ። በዚህ መሃል ተወራረዱ፣ ቅድሚያ ጀመሩ። 450 የበዓል ነቢያትና ሌሎች 400 የማምለኪያ አጸድ ነቢያት፣ አንድ ላይ 850 ነቢያት ናቸው። የበዓል ነቢያትና የማምለኪያ አጸድ ነቢያት 800። ኤልያስ ግን ስንት? አንድ። ተወራረዱ። በብዛት አይደለም፣ በግርግርም አይደለም። አንድ ሰው እግዚአብሔር ካለ ይህን ከተማ shake ማድረግ ይችላል። አንድ ሰው ካለ ሀገርን shake ማድረግ ይችላል። አንድ ሰው ካለ እግዚአብሔር ከዛ ከአንድ ሰው አፍ ጋር፣ ከአንድ ሰው እምነት ጋር፣ ከአንድ ሰው ንግግር ጋር፣ ከአንድ ሰው አገልግሎት ጋር ይስማማል። እና እግዚአብሔር ከተስማማ ሰማይ፣ እግዚአብሔር ከተስማማ ምድር ወዶ ነው በግዱ አፍንጫው ተይዞ፣ ሰማይ አፍንጫው ተይዛ ያንን አንድ ሰው እግዚአብሔር የሰማውን ሰው ሰማይ ታግዘዋለች፣ ምድር ታግዘዋለች። ያው የሰው ልብ መቼም ተንኮለኛ ስለነበር ነው እንጂ ለእግዚአብሔር አስቸግሯል እንኳን ለሰው። ስለዚህ አንድ ሰው ካለ እግዚአብሔር ከዛ ሰው ጋር ይሆናል። ክብር ለእግዚአብሔር ይሁን። ይሄ አንድ ሰው ግን በዚህ መካከል አብረው ከተወራረዱ በኋላ ቅድሚያ ሰጣቸው። ጮኹ፣ ቀኑን ሙሉ አለቀሱ። ምን አሉ? ምንም መፍትሄ፣ ምንም ነገር አልመጣም። በመጨረሻ ምን ሆነ? ሲያቅታቸው በቃ እንግዲህ ተራው የኔ ነው አላቸው። ክብር ለእግዚአብሔር ይሁን። ተራው የኔ ነው። ተራው የኔ ነው። ተራው ያንቺ ነው። ተራው ያንተ ነው። ምን የሚሆንበት? አምላክ የሚገለጥበት፣ እግዚአብሔር ሰምቶ የሚመልስበት፣ እግዚአብሔር ለጥያቄዎች መልስ የሚሰጥበት፣ እግዚአብሔር የዘጋውን ሰማይ የሚከፍትበት ተራው የኔ ነው ብሎ ተነሳ። እንግዲህ ይብቃችኋል። በጌታ በኢየሱስ ስም ትንቢታዊ ቃል እናገራለሁ። በዚህ ከተማ ላይ፣ በምድራችን ላይ፣ በኢትዮጵያ ምድር ላይ፣ በአየር ላይ፣ በከተማ በገጠር ሲሰራ የነበረ የአጋንንት system በቃ። ኧረ አሜን በሉ። እንዘጋለን በኢየሱስ። ከኔ ጋር እግዚአብሔር ከተስማማ እናንተ ባትስማሙ ችግር የለውም። ግን ከተስማማችሁ ደግሞ እንደዚሁ እግዚአብሔር ይስማማ። እኔ በቃ እላለሁ፣ እዘጋለሁ የጨለማውን መንግስት በር፣ የአጋንንትን መንግስት በራቸውን እዘጋለሁ፣ system ኣቸውን አበላሻለሁ፣ ኔትወርካቸውን እቆራርጣለሁ። በቡታጅራ ከተማ ላይ፣ በአየር ላይ፣ በምድር ላይ፣ በትውልድ ላይ፣ በተራራ ላይ፣ በዋሻ ላይ ተቀምጦ የሚሰራ አጋንንት መንግስቱ የፈረሰ ይሁን። መንግስቱ የፈረሰ ይሁን። ኃይሉ የተገለበጠ ይሁን። System ኡ የተበላሸ ይሁን። ኤልያስም እንደኛ ምን ነበር? ሰው ነበር። እግዚአብሔር ከእሱ ጋር አብሮት የሚሰራ ሰው፣ እግዚአብሔር የአንደበቱን ቃል የሚያከብርለት ሰው፣ እግዚአብሔር የሐሳቡን ምኞቱን የሚፈጽምለት ሰው፣ የሚናገረው የሚሆንለት። ሃሌሉያ! ዛሬ እዘጋለሁ። ይዘጋ። የአጋንንት መንግስት ይዘጋ። የጨለማ መንግስት ይዘጋ፣ ይዘጋ። በዚህ ከተማ ላይ ያለ፣ በትውልድ ላይ ያለ፣ በቤተ ክርስቲያን ላይ ያለ፣ በአገልጋዮች ላይ ያለ የሰይጣን ስትራቴጂ የተገለበጠ ይሁን። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። ይዘጋ። ቤተ ክርስቲያንን የገሃነም ደጆች ምን አይችሏትም? አይችሏትም። የገሃነም ያው እኛ እንጂ የተኛ ነው፣ እኛ እንጂ ተስፋ የቆረጥነው፣ እኛ እንጂ የፈራነው የገሃነም ደጅ አይችልህም፣ አይችልህም፣ አይችልሽም። የገሃነም ደጆች ቤተ ክርስቲያንን አይችሏትም። ስለዚህ አንድ እውነት አለኝ፣ የጨለማውን መንግስት ማፍረስ የሚችል ቅባትና ኃይል ጸጋ አለ። ዛሬ የፈረሰ ይሁን። ኤልያስም ተራው የኔ ነው አለ።
ልትወጣ፣ ልትሰፋ፣ ልትበዛ፣ የምትናገረው ሊሆንልህ፣ እግዚአብሔር ከአፉ ቃል ጋር ሊሆን፣ እግዚአብሔር ሊገለጥብህ፣ እግዚአብሔር ሊሰራብህ፣ እግዚአብሔር ሊታይብህ ተራው ያንተ ነው፣ ያንቺ ነው፣ የኔ ነው፣ የቅዱሳን ነው፣ የእግዚአብሔር ነው። ብዙም አልደከመም ኤልያስ፣ ብዙም አልሮጠም። ምን አለ? ጥቂት ቃል ብቻ ተናገረ። ጥቂት ቃል ብቻ ሰምቶ የሚመለስ በቀንድ ታሸንፋለህ። በቀንድ ያቺ ሴት ያማ ነበር ስሙ ጠፍቶብኛል። ከምን ጋር በጆሮ ብረት አስገብታ ከምድር ላይ ያጣበቀችው ማን ነበር ንጉሱ? ቤዜቅ ነው አዶኒ ቤዜቅ ምናምን። እና እሷ ቤቷ ነው ያለችው፣ ጦርነት አልወጣችው። ቤት ሆና እግዚአብሔር ጠላቷን አመጥቶ ቤቷ አስገባ። ከዛ ሲመጣ አበላቸው፣ አጠጣቸው፣ አይዞ don't worry፣ ችግር የለውም፣ አትጨነቅ፣ አትፍራ አለችውና ለካ እሷ እግዚአብሔር ጉልበት ስላላት፣ የእግዚአብሔር ጸጋ ስላላት እግዚአብሔር ጉልበት ሰጣት። ሴት ናት፣ ጀግና ናት። እግዚአብሔር ምን አደረጋት? ኃይል ስለሰጣት ያንን ንጉሥ ከምድር ጋር በጆሮ ግንዱ ብረት አስገብታ ከምድር ጋር አጣበቀችው። በኢየሱስም ዛሬ እግዚአብሔር ጠላቶቻችሁን አሳልፎ ይሰጣችኋል። ጠላቶቻችሁን ታጣብቃላችሁ። System ኡ እስኪበላሽ እኮ መኖር እንዳይችል እዛ ተመቶ እዚህ አመልጣለሁ ብሎ እሸሸጋለሁ ብሎ ሲመጣ የምን መሸሸግ? ተኛ እዚህ። ጠላቶቻችን፣ የቤተ ክርስቲያን ጠላት፣ የክብራችን ጠላት፣ የቃሉ ጠላት፣ የጽድቅ ጠላት ዛሬ የተወጋ ይሁን፣ ይወጋ በኢየሱስ። ተራው የኔ ነው። ተራው የቤተ ክርስቲያን ነው። ተራው የእግዚአብሔር ልጆች ነው። ተራው የተቀቡት ነው። ተራው ከእግዚአብሔር ጋር አብረው ለሚሰሩ ሰዎች ነው። ይህንን እግዚአብሔር በምድራችን ላይ ያደርጋል። አሜን፣ ያደርጋል። በተራው ተናገረ ኤልያስ፣ በተራው ቃል ወጣ። ክብር ለእግዚአብሔር ይሁን። ይሄ ከሆነ በኋላ